በደቡብ ኢትዮጵያ የታየው ነገር ምንድን ነው? ያልተለመደ ብርሃን በኢትዮጵያ ሰማይ ላይ መታየት ጀመረ። ይህን በሰማይ ላይ እንደ እሳት እያበራ የታየውን ብርሃን የተመለከቱ ሁሉ በድንጋጤና በፍርሃት ቆፈን ውስጥ ገብተው እንደነበረ እየተነገረ ነው። ኢትዮጵያ በምድር የሲኦል አፍ እየተባለ የሚጠራው የኤርታሌ እሳተ ገሞራ ምድርን እየሰነጣጠቃትና እያንቀጠቀጣት ሕዝቡን ሰቆቃ ውስጥ ከቶታል። በዚህ በኩል ደግሞ በትላንትናው ዕለት በሰማይ ላይ እጅግ ግዙፍ የሆነ እንደ እሳት የሚነድ ቁስ አካል መታየቱ ብዙዎችን አስፈርቶ የመጨረሻው ዘመን ምልክት እንደሆነ አሳይቷል። በምድር እሳትና ውሃ ፈልቋል። መሬት እየተንቀጠቀጠች ነው። በሰማይም አስፈሪው ምልክት እየታየ ነው ሲሉ የሚናገሩም በርክተዋል። ለመሆኑ ይህን ጋሞ ጎፋና ጉጂ ምድር ላይ የታየው ነገር ምንድን ነው? ሳይንሱስ ለዚህ ምን ይላል? የኢትዮጵያ ሃይማኖታዊ አባቶችስ ምን እያሉ ነው የሚለውን በትንታኔ ይዘናል። ውድ የሁሉ ዴሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ። በጋሞ ጎፋና በጉጂ ዞን አንዳንድ ወረዳዎች በኢትዮጵያ ሰዓት አቆጣጠር አመሻሽ 1 ሰዓት ከ30 ሰማይ ስር የታየው ያልተለመደ ብርሃን በሰማይ ላይ እንደታየ በአካባቢው የሚወጡ መረጃዎች ያመላክታሉ። በሰማይ ላይ የታየው ብርሃን ተፈጥሯዊ ይሁን ሰው ሰራሽ ክስተት እስካሁን አልታወቀም። ሆኖም በህብረተሰቡ ዘንድ ከባድ ፍርሃትን መፍጠሩ ተገልጿል። ይህም በእንዲህ እንዳለ ባለፈው ሳምንት በኬንያ ምድር ወደ 500 ኪሎ ግራም የሚጠጋ ምንነቱ ያልታወቀ ብረት ከሰማይ መውደቁ ይታወሳል። የአሜሪካን የጠፈር ምርምር ኢንስቲትዩት የቤት መጠን ያለው አስትሮይድ 2024 YW9 እና አውቶቡስ ያህል የሚረዝም 2024 PT5 የተባሉ ሁለት አስትሮይዶች ከምድር 1 ሚሊዮን ኪሎ ሜትር ርቀው በከፍተኛ ፍጥነት እንደሚያልፉ ተናግሮ ነበር። ናሳ በዚህ መግለጫው አስትሮይዶቹ ምንም እንኳን ለምድር የቀረበ ርቀት የሚጓዙ ቢሆንም ስጋት የሚሆኑ አይደሉምና መረበሽ እንደማያስፈልግ አስታውቆም ነበረ። በጉጂና ቦረና ዞኖች ማምሻውን ምንነቱ ያልታወቀ ክስተት መታየቱ ተነግሯል። ጥር 1 2017 ዓ.ም በጉጂና ቦረና ዞኖች ማምሻውን ምንነቱ ያልታወቀ ክስተት ሰማይ ላይ ሲንቀሳቀስ መታየቱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹም እንደተናገሩት የእሳት መልክ ያለው ምንነቱ ያልታወቀ ክስተት በሰማይ ላይ የተንቀሳቀሰ ታይቷል። አንዳንድ ነዋሪዎች ክስተቱ ያልተለመደና አዲስ መሆኑን ሲናገሩ፣ ሌሎች ነዋሪዎች ደግሞ በበኩላቸው ከጥቂት ወራት በፊት ተመሳሳይ ክስተት መታየቱን ተናግረዋል። በትላንትናው ዕለት ከምሽቱ 1 ሰዓት ከ30 ገደማ በደቡብና በደቡብ ምዕራብ የሀገራችን ክፍሎች ሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸው ሪፖርት ተደርጓል። በታየውም ተንቀሳቃሽ ምስል ለመመልከት እንደተቻለው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ይመስላሉ። ስብስቡም ወደ ደቡባዊ የአገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም ለማወቅ ተችሏል። ኢትዮጵያ ከቅርብ ጊዜ ወዲህ እጅግ አስፈሪ ተፈጥሯዊ ክስተቶች እያስተናገደች ትገኛለች። በአፋር ኤርታሌ እየታየ ያለው የተፈጥሮ አመጽ እጅግ አስፈሪና ለብዙዎች መፈናቀል ምክንያት የሆነ ነው። መሬት እየተንቀጠቀጠች ንዝረቱ እስከ አዲስ አበባም እየተሰማ ነው። በአፋር ምድር እሳትና እንደ እሳት የሚፋጅ የሚንተከተክ ፍል ውሃም እየፈለቀ ነው። ይህም የምድራችን ዝቅተኛ ቦታ ተብሎ የሚጠቀሰው ስምጥ ሸለቆ ምስራቅ አፍሪካን እንደ ዳቦ ለሁለት ቦታ ሊሰነጥቃት እየተቃረበ ነው። በአሜሪካ ምድር ሰደድ እሳት፣ በቻይና ምድር የመሬት መንቀጥቀጥ፣ በኢትዮጵያ በአፋር መሬት መንቀጥቀጥና እሳተ ገሞራ መፈጠር ወዘተ ሰሞኑን በህዝባችን ዘንድ ስጋት የፈጠረ ሲሆን በትላንትናው ዕለት በማዕከላዊና በደቡብ ኢትዮጵያ ሰማይ ስር የታየውና ወደ ኬንያ የተሻገረው በሰማይ ላይ እንደ እሳት እየተቀጣጠለ የሚበር ድንገተኛ ነገር ብዙዎችን ለባሰ ጭንቀት አጋልጦም ነበር። እናም እነዚህ ምልክቶችን የተመለከቱ ሁሉ ጉዳዩን ከመጨረሻው ዘመን መቃረብ ጋር አገናኝተውት ሲተነትኑት ቆይተዋል። በአርባ ምንጭና በተለያዩ አካባቢዎች ሰማይ ላይ እየነደደ የሚጓዘው ምን ይሆን? በሳይንስና በሃይማኖትስ ምን አይነት ትርጓሜ ይሰጠዋል? የሚለውን በመጋቤ ሐዲስ ዶክተር ሮዳስ ታደሰ የተጠቀመውን ሀሳብ ለእናንተ እናገራችሁ። ጥር 1 በሀገራችን በተለያዩ ቦታዎች የታየ በሰማይ ላይ እየተቀጣጠለ የሚሄድ በጣም በርካታ ፎቶዎችና ቪዲዮዎች በውስጥ መስመር እየተላኩለት እንደነበርና የእሱን ምልከታም ለማስቀመጥ እንደወደደ በመግለጽ በሰማይ ላይ ስለታዩት ነገሮች በዝርዝር ሀሳቡን አስቀምጧል። ከሰማይ ላይ አብርተው ስለሚታዩ ስለሚወድቁ የተፈጥሮና ሰው ሰራሽ አካላት መረዳት ግድ ይላል። ተፈጥሮ የውሃ አለቶችን አስቀድመን ስንመለከት አስትሮይድ፣ meteoroid፣ meteor፣ meteorite የሚባሉት የተፈጥሮ የውሃ አለቶች መካከል ያለውን ልዩነትና አንድነት አስቀድሞ መረዳት ያስፈልጋል። የመጀመሪያውን እንመልከት። አስትሮይድ በዋነኛነት በማርስና በጁፒተር መካከል ባለው የአስትሮይድ ቀበቶ ውስጥ የሚገኙት አለታማ ስሪትነት ያላቸው አካላት ናቸው። መጠናቸውንም ለመረዳት ያህል ለምሳሌ አስትሮይድ ቬስታ መጠኑ 329 ማይል ወይም 530 ኪሎ ሜትር ዲያሜትር ሲሆን ከተናናሾቹ ውስጥ 33 ጫማ ወይም 10 ሜትር በታች የሆኑትም ይገኙበታል። የሁለቱም አስትሮይድ አጠቃላይ ክብደት ግን ከጨረቃ ያነሰ ነው። በዚሁ አጋጣሚ በኢትዮጵያ አቆጣጠር አርብ ሚያዝያ 5 2021 ዓ.ም፣ እንደ ጎርጎሮሳውያኑ ዘመን አቆጣጠር ደግሞ ኤፕሪል 13 2029 አፖፊስ የተባለው አስትሮይድ ከምድር በላይ 3600 ኪሎ ሜትር ወይም 19,000 ማይል ርቀት ላይ የሚያልፍ ሲሆን ቢሊዮኖች በአይናቸው ያዩታል። መሬትን ለመምታት እድሉም 2.7% ብቻ እንደሆነ በአንድሮሜዳ መጽሐፍ ላይ ተካቶ እናገኛለን። ሜቴዎራይድ። ሜቴዎራይዶች በህዋ ላይ ያሉ ትናንሽ አለቶች ሲሆኑ መጠናቸው ከአሸዋ ቅንጣት እስከ 1 ሜትር አካባቢ ይደርሳሉ። አንዳንድ ሜቴዎራይድ አለቶች ሲሆኑ ሌሎች ደግሞ ብረታ ብረት ወይም ድንጋይና የብረት ውህዶች ናቸው። ሜቴዎራይድ ብዙ ጊዜ ከአስትሮይድ ወይም ከኮሜት ወይም ከተለያዩ ከሌሎች ፕላኔቶች ጭምር የመጡ ናቸው። በአጠቃላይ ሜቴዎራይድ ስንል ገና በህዋ ላይ ያሉትንም ነው። Meteor ከላይ እንዳየነው ሜቴዎራይድ ወደ ምድር ከባቢ አየር ላይ ወይም ወደ ሌላ ፕላኔት በከፍተኛ ፍጥነት ሲገቡና ሲቃጠሉ meteor ይባላሉ። በሌላ አጠራር ተወርዋሪ ኮከቦች ብለን የምንጠራቸው ሲሆን አንዳንድ ጊዜ ሜቴዎሮች ከቬኑስ የበለጠ ብሩህ ሆነው ሊታዩም ይችላሉ። ያን ጊዜ የእሳት ኳሶች ተብለውም ይጠራሉ። ብዙ ተወርዋሪ ከዋክብት አንድ ላይ በሰዓታት ሲታዩ የ meteor shower በመባል ይታወቃሉ። Meteorite ሳይቃጠል የምድርን ከባቢ አየር አልፎ በምድር ላይ የሚያርፍ የሜቴሮይድ ቁራጭ መጠሪያ ነው። በሰዓት በአስር ሺዎች የሚቆጠሩ ኪሎ ሜትሮችን በመጓዝ ኃይለኛ ግፊት ወድቆ ሲበታተን ብሩህ ነበልባል ይመስላል። Meteorites በሶስት ዋና ዋና አይነቶች ይከፈላሉ። አንደኛው ድንጋያማ meteorites በዋነኛነት ከሲሊኬት ማዕድናት የተውጣጡ ናቸው። ሁለተኛው የብረት meteorites በአብዛኛው ከብረት ኒኬል ውህዶች የተውጣጡ ናቸው። ድንጋያማ ብረት meteorites በግምት እኩል መጠን ያላቸው የሲሊኬት ማዕድናትና ብረት ኒኬል ይዘዋል። ሜትሮይቶች ሲታዩ የምድር አለቶችን ሊመስሉ ይችላሉ። ነገር ግን አብዛኛውን ጊዜ የሚያብረቀርቅ ሊመስል የሚችል የተቃጠለ ውጫዊ አካል ክፍል አላቸው። ይኸውም በከባቢ አየር ውስጥ በሚያልፉበት ጊዜ የሜትሮይት ውጫዊ ገጽታ ሲቀልጥ የሚፈጠር ነው። ከምድር ላይ ከ50 ሺህ በላይ ሜትሮይትሶች ተገኝተዋል። ከነዚህ ውስጥ 99.8% የሚሆኑት ከአስትሮይድ የሚመጡ ናቸው። በየቀኑ 48.5 ቶን የሜትሮይድ ቁስ አካል ወደ ምድር ይወድቃል። ይህም በዓመት 17,000 meteorites እንደማለት ነው። አብዛኛውን ግን በከባቢ አየር ውስጥ ተኖ ተወርዋሪ ኮከብ ይሆናል። በቅርቡ የተከሰቱ አደገኛ ከሚባሉት የ meteorites ክስተቶች ውስጥ ሁለቱን እንመልከት። በዘመናዊ ታሪክ አንድ ትልቅ ሜትሮይድ ወደ ምድር ከባቢ አየር ውስጥ የገባው እንደ ፈረንጆቹ ዘመን አቆጣጠር በ1908 ሲሆን የቱንጉስካ ክስተት በመባል ይታወቃል። ይህ meteor በሩሲያ ሳይቤሪያ ላይ የተከሰተ ሲሆን ምድሩን ሳይመታ በፊት በአየር ላይ ጥቂት ማይል ርቀት ላይ ፈነዳ። የፍንዳታው ኃይል በመቶዎች የሚቆጠሩ ማይሎች ስፋት ባለው ክልል ውስጥ ዛፎችን ለማውደም የሚያስችል አደገኛ ነበረ። ሜቴዎሩ 120 ጫማ ወይም 37 ሜትር ስፋት ያለውና 220 ሚሊዮን ፓውንድ ወይም 100 ሚሊዮን ኪሎ ግራም ይመዝን ነበረ። በአካባቢው በመቶዎች የሚቆጠሩ አጋዘኖች ሲሞቱ፣ ነገር ግን ምንም ሰው በፍንዳታው መሞቱን የሚያሳይ ቀጥተኛ መረጃ አልተገኘም። እንደ አውሮፓውያኑ አቆጣጠር በ2013 በቼሊያቢንስክ ሩሲያ ሰማይ ላይ ቤትን የሚያህል ሜትሮይድ በሰከንድ 11 ማይል ወይም 18 ኪሎ ሜትር በላይ ወደ ከባቢ አየር በመግባት ከመሬት በላይ 14 ማይል ወይም 23 ኪሎ ሜትር ላይ ፈነዳ። ፍንዳታው ወደ 440 ቶን የሚገመተውን የ TNT ኃይል በመልቀቁ 200 ስኩዌር ኪሎ ሜትር ወይም 518 ስኩዌር ኪሎ ሜትር መስኮቱን የሰባበረና ህንፃዎችን ያበላሸ አስደንጋጭ ሁኔታን ፈጠረ። በፍንዳታው ይልቁንም በመስታወት ስብርባሪ ከ1600 በላይ ሰዎች ቆስለዋል። ሌላው በሰማይ ላይ እየተቃጠሉ ሲሄዱ ሊታዩ የሚችሉት ሰው ሰራሽ ነገሮች አሉ። ከአሁን በኋላ የማይሰሩ በጠፈር ውስጥ ያሉ ሰው ሰራሽ space debris፣ space junk፣ orbital debris በመባል ይታወቃሉ። ለምሳሌ የድሮ ሳተላይቶች፣ የሮኬት ክፍልፋዮች፣ የፈነዱ ወይም የተጋጩ ተሽከርካሪዎች ወይም የተቆራረጡ ቁርጥራጮች ይገኙበታል። ከጠፈር ተልዕኮ በኋላ የተጣሉ ቁሶች ናቸው። በግምት ከ10 ሴንቲ በላይ ከ36,500 በላይ ቁሶች ሲኖሩ ከ1 እስከ 10 ሴንቲሜትር በላይ 1 ሚሊዮን ቁርጥራጮችና 130 ሚሊዮን የሚጠጉ ትናንሽ ቁርጥራጮች ይገኛሉ። ሊያመጡ የሚችሉት አደጋዎችም ተዘርዝረው ተቀምጠዋል። የሚሰሩ ሳተላይቶችን ዓለም አቀፍ የጠፈር ጣቢያ ISS ወይም የጠፈር መንኮራኩሮችን በመግጨት ሊጎዳ ይችላል። አንዳንድ ቁርጥራጮች ወደ ምድር ከባቢ አየር ውስጥ ከገቡ መሬት ላይ አደጋ ሊፈጥሩ ይችላሉ። ለምሳሌ ሰኞ ታህሳስ 21 2017 ወይም December 30 2024 በኬንያ ሙኩኩ መንደር ውስጥ በሮኬት መለያያ ቀለበት በመባል የሚታወቅ አንድ ትልቅ ብረታማ ነገር የተከሰከሰ ሲሆን ቀለበቱ በግምት 2.5 ዲያሜትር እና 500 ኪሎ ግራም ይመዝናል። እንደ እድል ሆኖም ምንም አይነት ጉዳት አላደረሰም። በሃይማኖት መጽሐፍት ስንመለከት በተለይ በዮሐንስ ራእይ ላይ ልቁ እንደ ችቦ የተቃጠለ የሚመስል እንደሚወድቅ እንዲህ ይጽፋል። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ላይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። ኮከቡም ስም ሬቶ ይባላል። የውሃውም ሲሶ መራራ የሆነ መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። ራእይ ምዕራፍ 8 ከቁጥር 10 እስከ 11። ሁለተኛው መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ፣ ባህርም ሲሶውም ደም ሆነ። ራእይ ምዕራፍ 8 ከቁጥር 8። ሌላው ሃይማኖታዊ ትርጓሜ ደግሞ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል?
መምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ጌታም ከጠቀሳቸው ምልክቶች መካከል ጦርንም የጦርነትም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደነቁ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብ፣ ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል ሲል ነግሯቸው ነበረ። እናም ይህንን በማንሳት በሁሉም ሀገራት ጦርነቶች እየተነሱ ነው። ምድር ከዓለም ጫፍ እስከ ጫፍ በእሳት እየነደደችና እየተናወጠች ነው። በሰማይም በየቦታው አስፈሪ ምልክቶች እየታዩ ነው። እናም አሁንስ የዓለም መጨረሻ ምልክት አይደለም ወይ ሲሉም የሚጠይቁ በርካቶች ሆነዋል። አስትሮይድ በውሃ የሚገኙ ድንጋያማ አካላት ናቸው። በዋነኛነት በስርዓተ ፀሐይ አካል በመሆን በማርስና በጁፒተር መካከል ባለው ስፍራ መቀነት ቅርጽ ወይም asteroid belt ፈጥረው እነዚህ የሰማይ አካላት ግዙፍ ሊሆኑ ይችላሉ። አንዳንዶችም በመቶ ኪሎ ሜትሮች የሚቆጠር ዲያሜትር ያላቸው ናቸው። በአንጻሩ asteroids ወደ ምድር ከባቢ አየር የገቡ የአስትሮይዶች ወይም የኮሜት ቁርጥራጮች ናቸው። በሌሊት ሰማይ ላይ የምናያቸው የብርሃን ጅራቶች ሜትሮይዶች ትንሽ የጠፈር አለት ወደ ከባቢ አየር ውስጥ ሲገባና ሲቃጠል የሚፈጠር ነው። Meteor shower አስደናቂ የብርሃን ትዕይንት በሰማይ ላይ የሚፈጥሩ ሲሆን ጥቃቅንና መሬት ላይ ከመድረሳቸው በፊት ሙሉ በሙሉ ተቃጥለው የሚጠፉ ናቸው። በመጠን የገዘፉና ጠንካራ የሆኑ አለቶች ከእሳታማው መተላለፊያና የመሬት ከባቢ አየር ተርፈው መሬት ላይ ይደርሳሉ። Meteoroids ከተለመዱት የምድር አለቶች የሚጋሩት ነገር ቢኖርም በራሳቸው ደግሞ የተለየ ስሪትና አወቃቀር ያላቸው መሆኑ በአይን በማየት ብቻ ለመለየት አዳጋች ይሆናል። የመስኩ ተመራማሪዎች የሜትሮይትን ስብጥር ለመተንተን የረቀቁ ቴክኒኮችንና የሳይንስ መመርመሪያ መሳሪያዎችን ይጠቀማሉ። ይህም የማዕድን ይዘቶችን ለመመርመር፣ ከምድር ውጭ ያሉ ንጥረ ነገሮች መኖራቸውን ለመለየትና የተረጋጋ አይሶቶፖች ምጥጥን ወይም isotope ratio መለካትን ጭምር ያካትታል። እነዚህ ትንታኔዎች የሜትሮይትን አመጣጥ ስለ መነሻ ምንጫቸውን አስመልክቶ ግንዛቤ ለማግኘት ይረዳሉ። ሜትሮይት በምድር የሚያስከትሉት ተጽዕኖና ጉዳት በአንጻራዊነት እጅግ አነስተኛ ነው። በየዓመቱም ወደ ምድር ገጽ የሚወርዱትም በቁጥር እጅግ ጥቂት ናቸው። አብዛኛው ካላቸው በምድር ከባቢ አየር ውስጥ ሲያልፍ ተቃጥሎ ስለሚያልቅ የሚያደርሱት ጉዳት ያነሰ እንዲሆን ያደርገዋል። ይህም እንደተጠበቀ ሆኖ ጉልህ የሆነ ውድመት ሊያስከትሉ የሚችሉት በሚሊዮን አንዳንዴም በሺህ ዓመታት የሚከሰቱ ብቻ ናቸው። ከዚህም አኳያ የስነ ፈለክ ተመራማሪዎች ቴሌስኮፖችን በመጠቀም ካለማቋረጥ እንቅስቃሴዎችን በንቃት በመከታተል ከፍተኛ ጉዳት ሊያመጡ የሚችሉትን አስቀድሞ በመለየት የተለያዩ የጥንቃቄ እርምጃ እንዲወስዱ ያደርጋሉ በማለት ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት መረጃ አስቀምጧል። የኢትዮጵያ ስፔስ ሳይንስ ሶሳይቲ በትላንትናው ዕለት ከምሽቱ 1 ሰዓት ከ30 ገደማ በደቡብና በደቡብ ምዕራብ የሀገራችን ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበረው የቁስ አካላት ስብስብ መታየታቸው ሪፖርት እንደደረሰው አሳውቋል። በደረሰን ተንቀሳቃሽ ምስል ለመመልከት እንደቻልነው እነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቴዎር አለቶች ይመስላሉ ብሏል። ስብስቡ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት ሰማይ ላይ ሲምዘገዘግ እንደነበረም ለማወቅ ተችሏል ሲል አክሏል። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችለን ዘንድ ሁኔታዎችን በቅርበት እያጣራን የምንገኝ ሲሆን ወቅታዊ መረጃዎችን እንደደረሱን የምናቀርብ ይሆናል ብሏል። የማጣራት ስራ እስኪጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ በትህትና እንጠይቃለን ሲል ጥሪውን አቅርቧል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስነው መረጃ እንደተከታተላችሁትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።